ቅረራ ቆጨ ከንፈር የብየከረ ያጀገር ላል ጉራጌ ሲተርት። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ አለሁ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንግዲህ ቻናሌ ትንሽ አደጋ ደርሶበታል። Share አድርጉልኝ አላላችሁም፣ መብታችሁ ነው። ግን like አትርሱ፣ like አድርጉልኝ እስቲ። በቃ ታሟል ማለት ነው። ታሟል፣ እይታ የለውም፣ ታሟል፣ በሽተኛ ሆኗል። የሰው ቪዲዮ ለቅቄ እንደው ትኝት ብሎ ይብኛል። ሁሌስ የሰው ቪዲዮ አይደለም ወይ እየሰራሽ ያለሽው ሰውን እየቦጫሽ እንዳትሉኝ፣ ምንም ማድረግ አልችልም። ድብቅ ካሜራ እስከሆንኩኝ ድረስ በድብቅ ያየሁት ነገር ለእናንተ አምጥቼ መናገር ስላለብኝ ያየሁትን ደግሞ ያው social media ነው ያለሁት። ከ social media ደግሞ ቆይቻለሁ። ብዙ ዩቲዩበሮችን ሸኝቻለሁ። ከዚህ ቤት ገዝቼ ገዝቼ ልበል እንጂ እኔ ባላይላቸው አይገዙም ነበር መቼም። ቤት ገዝቼ መኪና አስይዤ ብዙዎችን ምንድን ነው የሚባለው በሀገራችን ምን ነበረ ቤት ምናምን ሲወጣ ምን ነበር የሚባለው? ጎጆ ሲወጣ ማለት ነው። ስሙ ረስቼዋለሁኝና ብዙዎችን ሸኝቻለሁና እኔ ብቻ ግን ነው የቀረሁት። ቤትም አልገዛው መኪናም አልገዛው። ግዙልኝ እናንተ። ሰው እኮ የዶላር በቃ የዶላር አምላኪ ሆኗል እኮ፣ ተስገብግቧል፣ ሄዷል። ክብር የሚባል ነገር የለ። የቤተሰብ ክብር አይታየው፣ የራሱ ክብር አይታየው፣ የእምነቱ ክብር አይታየው። በቃ መጓዝ ብቻ ነው። ምንድን ነው ቀለበት መንገድ ታውቃላችሁ? እንደዛ እንደበዛ ብሎ ተሽከርክሮ መውጣት ብቻ ነው እየታየው ያለው። በተለይ የቡታጅራ ዩቲዩበሮች በጣም እየተስገበገባችሁ፣ በጣም ሁለት ሰዎች ብቻ ናቸው የሆነ ብዙም እንትን የሌላቸው ለቻናላቸው ያን ያክል ጓጉቶ የማይሰሩ ሁለት ሰዎች ብቻ ናቸው ማቃት ያኔ ሁለት ሰዎች፣ አንዷም ያው ስለማይመቻችላት ነው። አላኩሊ ሀልን ወደ አብርሽና ሩታ እንደገና ደግሞ ከነ ከሩታ ቤተሰቦች ትንሽ አንዳንድ ነገሮችን የሰማሁትን ለመናገር ነው የመጣሁት። ሀቂቃ የሩታ እናቶች በጣም ነው ያሳዘኑኝ። ያሳዘኑኝ ምክንያት በዚህ እድሜያቸው ድራማ እንዲሰሩ social media ላይ የምታወጧቸው እናንተ ፈጣሪያችሁን ልትፈሩ ይገባል። አሁን አርፈው የሚቀመጡበት ከጌታቸው ከፈጣሪያቸው ጋር የሚገናኙበት ጸሎት የሚያበዙበት ሰዓት እንጂ ዛሬ ላይ ወጥተው social media ላይ ገንዘብ የሚያመጡበት ሰዓት አይደለም። ለቤተሰቦቻችሁ ክብር ይኑራችሁ። እናንተ ወጣት ናችሁ። ጉልበታችሁንም ወገባችሁንም አስራችሁ ለምን የሰው ቤት አይሆንም እንትን ብላችሁ ሰርታችሁ አምጥታችሁ እናንተ እነሱ የምታሳርፉበት ሰዓት ነው። ዩቲዩብ ባለጌ ነው። ዛሬ ሰው ሊወዳችሁ፣ ሰው ሊያከብሯችሁ፣ ሰው ሆይ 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 ሊላችሁ ይችላል። ነገ ደግሞ የሆነ ነገር ሲያገኝባችሁ እዛው ቁልቁለት ነው የሚጥላችሁ። የዛኔ የጉልበት ስራ ልስራ ብትሉ ያስጠላችኋል። መፈጠራችሁን ራሱ ትጠሉታላችሁ። ዛሬ የዶላር አምላክ ሆናችኋል። ዛሬ የሚታያችሁ ክብራችሁ የፈጣሪ ክብር ሳይሆን የሚታያችሁ ዶላርና ዶላር ብቻና ብቻ ነው። ለቤተሰቦቻችሁ ክብር ኖራችሁ ስሩ። እናንተ እንደፈለጋችሁ ተጨማለቁ። ድራማን በሉ፣ ትረካም በሉ፣ ምንም በሉ ስሩ። ግን አባቶችን ተዋቸው። ስርዓታቸው፣ ክብራቸው፣ ወጋቸው፣ ባህላቸው አይደለም። እኔ የተወለድኩበት አካባቢ እንደዚህ አይነት ነገር አይቼም አላቅም። ልጄ ምን እየሰራህ ነው? ቁጭ በል፣ ይሄ ነገር የሚሆንህ ነገር አይደለም፣ ሂድ የጉልበት ስራ እንደዚህ አድርግ ተብለን ተቆንጥጠን ያደግን። እኔ ምን ብዬ እንደምናገር አላቅም። ግን እኔ ማንም አይደለም ሚላትም የፈለገች ነገር ትበል፣ እንደው ከቤተሰቦቿ እቅፍ ውስጥ ነው ያለችው። ሩታ እንዲህ ወጥታለች። ቤተሰቦቿን በብዙ ነገሮች ዝቅ አድርጋለች። ሴት ልጅ በመጀመሪያ ደረጃ ቤተሰቦቿን ባሏ ጋር በጥሩ ነገር ማንሳት አለባት። የዛኔ አሁን ለዛ ለቤተሰቦቿ ይሄን ያክል ክብር አላት ብሎ ቤተሰቦቿን ይወድላታል። መጀመሪያ በር ከፍታ የሰጠችው እውነት ቤተሰቦቿ አይመስሉኝም ሲጀመር ማለት ነው። እውነት ቤተሰቦቿ ከሆነ በጣም አጥፍታለች። በጣም ማለት ነው። ከምንም በላይ ጥፋተኛ ናት። መጀመሪያ ነበረ ማስተካከል የነበረባት። ዛሬማ የሆነ ነገር ብትል ትላንትና አንቺ አይደለም እንዴ እንደዚህ ያደረግሻቸው ብሎ ይናገራታል። ወንድ ልጅ ታውቁታላችሁ እያንዳንዳችሁ ማለት ነው። ከበሩን ከፍታችሁ ከሰጣችሁት እንደፈለገ ነው የሚያደርጋችሁ፣ እንደፈለገ ነው የሚጫወትባችሁ። በተለይ በቤተሰብ እህቴ እንዲህ ናት፣ ወንድሜ እንዲህ ነው፣ ቤተሰቦች እናት አባቴ እንደዚህ ነው ብላችሁ ለባሎቻችሁ አትንገሩ፣ አትንገሩ። ይሄ ነገር ግን ድራማ ነው። ድራማ ባይሆን እኛ በባህላችን 3 ቀን 4 ቀን እኮ እንግዳ እንቀበላለን እንጂ የመጣ እንኳን ደስ አላችሁ እንኳን ደስ አላችሁ የሚባለውን ዘመድ አዝማድ ጎረቤት እንቀበላለን እንጂ ዛሬ ላይ ወጥተን ቪዲዮ ለመስራት ማንም ሰው አያደርሰውም። ግን እናንተ መጀመሪያ አስተካክላችሁ አስባችሁበት አቅዳችሁበት የመጣችሁ ድራማ ነው። ይህ ድራማ ደግሞ በቤተሰብ ድራማ ደግሞ በጣም ያስጠላል፣ በጣም ይዘገንናል። ወላሂ የምትሰሩት ስራ እኔ እጅ እጅ ቀርቶ እግር እግር ብላችሁኛል። እግር እግር እናንተ ቪዲዮዎችን በነገሩ አላይም፣ ግን እህቶቼ ቤት ሲሄድ የተቆራረጠ ያመጣሉ። በዛው አጋጣሚ ነው ማየው እንጂ እናንተን ዞር ብዬ አላይም። ምክንያቱም የምትሰሩት ስራ በጣም የሚያስጠላ ስራ ነው። እኔ ምናችሁን የሚወዱ ምናችሁን እንደሚከተሉ አይገባኝም። I don't know ማለት ነው። እኔ ሀቁ ነው የምናገረው። ሰውን ከወደድኩት ወደድኩት፣ ከጠላሁትም ጠላሁት። ምጠላው ዝም ብዬ መልኩን አይቼ ወይም የሆነ ነገሩን አይቼ ሳይሆን በሚሰራው ስራ ብቻና ብቻ ነው። የምትሰሩት ስራ ከሀ እስከ ፓ ምንም የሚደብር የሚያስጠላ ነገር ስለሆነ አሁንም ቢሆን እውነት ተጣልታችሁ ከሆነ የምንም የምንም ነገር እንትን አይደለም። ቤተሰቦቻችሁን መልሱ። Social media ላይ እንዲወጡ አታድርጉ። ሚላትም ለራስሽ የሚሆን ሰው አምጥተሽ ከራስሽ ከእኩያሽ ቪዲዮ ስሪ። ቤተሰቦችሽን social media ለዶላር ለመለቃቀሚያ አታድርጊያቸው። በጣም ትልቅ ሰዎች ናቸው። የሚከበሩበት ከፈጣሪያቸው ጋር የሚገናኙበት ሰዓት ነው። ተዋቸው፣ ተዋቸው። በእነሱ የመጣ ገንዘብ ጥንቅር ብሎ ይቅር። ባይበሉስ፣ ባይጠጡስ፣ ባይመጣስ? ኧረ አስጠላችሁን፣ ወላሂ አስጠላችሁን። እኔ ለቤተሰቦቼ እንኳን አይ እንደ አንዲት ጣታቸው social media ላይ እንዲወጥ አልፈቅድም አበደም ማለት ነው። የሚወደኝም ሊኖር ይችላል፣ የሚጠላኝም ሊኖር ይችላል። ለዛ በር ከፍቼ አልሰጥም ለገንዘብ ብዬ ማለት ነው። ቤተሰቦቻችሁን እየሸጣችሁ ነው ያላችሁት። ቤተሰቦቻችሁን በገንዘብ እየቀየራችሁ ነው ያላችሁት። ተመለሱ፣ አይጠቅሟችሁም። ወላሂ ስሩ፣ ወጣት ናችሁ። ገና በ20 ምናምን አመት እድሜ ይዛችሁ ነው ያላችሁት። ስሩ፣ ሮጥ ሮጥ በሉ። በሰራችሁት በዩቲዩብ በመጣ ገንዘብ እስከ 500,000 ተቀብላችኋል ከተባለ አመት ሞልቷል። በዛ የሆነ ነገር አድርጉበት፣ በዛ ተንቀሳቀሱበት። مش لازم ሁሌ ዩቲዩብ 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 ገንዘብ ብላችሁ ያኔ ስራ ብላችሁ የያዛችሁት ስራችሁን አለ ፈጣሪ ባርክላችሁ ተብሎ ጸሎት እየተደረገላችሁ ነበር። በጣም ነው የሳኩት። እኛ እኮ እዚህ ጋር የምንመጣው የሆነ ፈታ ለማለት ጓደኞቻችን ለማየት ምናምን ብለን እንጂ የሆነ ዩቲዩብ በዩቲዩብ ገንዘብ እኛ በእንኳን የማዳም ቅመሞች በአቅማችን ሽንት ቤት ካጠብናትና ዩቲዩብ ከከፈለን እኩል አድርገን አናየውም። በላባችሁ ጠብ አድርጋችሁ ያመጣችሁት በጣም ይጣፍጣል፣ በረካም አለው፣ ፈጣሪም ይወደዋል። ጉልበታችሁ ስታንቀሳቅሱት ማለት ነው። አንቀሳቅሱት፣ ወጣት ናችሁ። ነገ ቻናላችሁ ሊዘጋባችሁ ይችላል። ኸላስ ይበቃችኋል። በቤተሰብ ነገዳችሁ፣ በፍቅር መልኩ ነገዳችሁ፣ በትዳር መልኩ ነገዳችሁ፣ በ prank መልኩ ነገዳችሁ። ሆ አበዛችሁ። ኧረ አሁን ግርግር ብሎናል፣ እውነት ለመናገር ማለት ነው። ግን የሚያሳዝኝ ትልልቅ ሰዎች ናችሁ እናንተማ ተግማሙ እንደፈለጋችሁ ሆኑበት። ግን ትልልቅ ሰዎች እንደው የበላበት ያ የበሉበት ገበታ ሳይደርቅ ምናምን የሚባል ነገር አለና በ2 ቀን በ3 ቀንም አደረሳችሁም፣ ቪዲዮም ሰራችሁም ለቀቃችሁ። ይገርማል። ይሄ ነገር ግን ብዙዎቻችሁ ጭንቅላታችሁ ውስጥ ልታስገቡት የሚገባው ነገር ድራማ ነው የሚለውን ነገር ሳሉት ሳሉት በቃ የማዳም ቅመሞችም የምትከታተሉትን ነገር እወቁ። በቃ እኔንም ቢሆን አትከታተሉኝ፣ ጊዜ ከሌለ ወይ ቁም ነገር ለእናንተ የሚጠቅም ነገር ምናምን ካልሆነ አትዩ። ትናንትና ኢሜሬት ያላችሁ ብዬ የሚጠቅም ነገር ለቅቄያለሁ። ማንም አላየውም። ለራሳችሁ የሚጠቅማችሁን ነገር አታዩም። ኢትዮጵያ ላይ ብትገቡ አንድ ስራ መስራት ብቻ አያዋጣችሁም፣ ውጤታማ አያደርጋችሁም። ኦንላይን ግን ብዙ ነገሮችን ለራሳችሁ መማር ትችላላችሁ። ሲንጀር ብትሉ ብዙ ነገሮችን፣ ሱቅ አያያዝ ብትሉ፣ ስንት የሚሰራ ስንት የምናደርገው ነገር እያለ እነሱ ቤት ተዘብዝፈን ቲክቶክ ላይ ቁጭ ብለን ስለ እነሱ ማውራት፣ ስለ እነሱ ማልቀስ፣ ኧረ ይብቃን፣ ኧረ ይብቃን። እነሱም ስራ እየሰሩ ነው። በትርፍ ሰዓታችን እኛም ሀገራችን ገብተን ምን እንደምሰራ ብዙ የሚሰሩ decor ኦች አሉ። እንደገና ደግሞ ምን ብዬ ምን ልንገራችሁ፣ ኦንላይን ሆናችሁ በዩቲዩብ ብቻ ብዙ የምትማሯቸው ነገሮች አሉ። እስቲ ወደዛ ትኩረት አድርጉ። የማዳም ቤት አሁን 200፣ 100,000፣ 300፣ 400,000 ይዘን ሀገራችን ብንገባ በኑሮ ውድነቱ ምንም የምንሰራበት ነገር የለም። ላኪን ግን እዚህ የሆነ ነገር ወይ ሲንጀር ገዝተን ቤት ውስጥ ሆነን በራሳችን ብንለማመድ፣ decor እንዴት ማድረግ እንዳለብን፣ ወረቀቶችን እንዴት መለጣጠፍ እንዳለብን ብንማር አገር ከብተን የሆነ ነገር መስራት አያቅተንም። So ለራሳችን እንወቅ። ዝም ብለን ሰው በተጓዘበት ሰው በገባበት ጉድጓድ እንዳንግባ። ፈጣሪያችንም እኮ ይጠይቀናል። እያንዳንዱ ቤት ገብቼ comment አንዳንዴ ሳይ የምትናገሩት የምትጽፉት ማሻላ የምትሉት ነገር ሳይ ወላሂ በጣም ነው የሚያመኝ። ለማንኛውም ዛሬ ብዙ ተናግሬያለሁ። እኔ ነኝ የተናገርኩት። 12 ደቂቃ ሆኗል። ይቅርታ አድርጉልኝ፣ በጣም ስሜታዊ ስለሆንኩኝ ነው። ውሸት ሀቂቃ ከዚህ በፊት በጣም prank ጠላ ነበር ማለት ነው። ዞሮ ዞሮ እነሱም prank አድርገውታል፣ ድራማ አድርገውታል። ገመና ወይም ሰው ለሰው ብላችሁ መዝግቡትና ተከታተሉ። የምትከታተሉ አላኩል ያህልን በቤተሰብ መሀል ገብታችሁ የምትሳደቡ ደግሞ አትሳደቡ። ለራሳችሁ ኑሮ ወደ ራሳችሁ ስለሚመለስ እነኚህ ሰዎች ማናችንም አያውቁንም። ስለዚህ ባልሆነ ነገር ቦከክ ቦከክ አትበርሽ ባለው ቦከክ አትበሮ ቁስ በሮም ተገደሮ። ለማንኛውም መልካም ቀን ይሁንላችሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።